بكر رضي الله عنهما على النبي صلى الله عليه وعلى آله وسلم وأنا مسندته إلى صدري ومع عبد الرحمن سواك رطب يستن به، فأبده رسول الله صلى الله عليه وعلى آله وسلم بصره، فأخذت سواك فقطمته وطيبته ثم دفعته إلى النبي صلى الله عليه وعلى وسلم فاستن به، فما رأيت النبي صلى الله عليه وعلى آله وسلم استن استنانا قط أحسن منه. عن عائشة رضي الله عنها كعائشة رضي الله عنها የተዘገበ የሆነ ዘገባ ነው ይላል። قالت አለች عائشة رضي الله عنها دخل عبد الرحمن ኢብን አቢ በክር ተብሎ የሚጠራው ወንድሟ ገባ። አብዱራህማን የሚባል ልጅ ያለው አቡበክር አስዲቅ ተብሎ የሚጠራው ማለት ነው ኢማም፣ እንደዚሁም ደግሞ ማለት ታላቁ ሰሃቢ ረዲየላሁ ዐንሁ አብዱራህማን ተብሎ የሚጠራ የሆነ ልጅ አለ እና እዚህ ጋር አብዱራህማን አይ ወንድሜ ማለት ነው ገባ አለች። دخل عبد الرحمن بن أبي بكر رضي الله عنهما على النبي صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ላይ ገባ። وأنا مستندته እኔም ደግሞ ማለት ነው ማለት ያስጠጋሁትና እንደዚህ ያስደገፍኩት ስሜት አለሁኝ አለች። وأنا እኔም ደግሞ مستندته እሱን ማለት ነው ያስጠጋሁትና ያስደገፍኩት ስሜት አለሁኝ إلى صدري ወደ ልቦናዬ ወደ ደረቴ ያስጠጋሁትና ያስደገፍኩት ሁኜ ሳለሁኝ አይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ወደ ደረቷ ወደዚህ ማለት ነው አቅፋቸው ማለት ነው አስጠግታቸው ይዛቸው ነበርና አብዱራህማን ተብሎ የሚጠራው ግን አቢ በክር ወንድሟ የአቡበክር አስዲቅ ልጅ ማለት ነው ገባ ቤት ውስጥ። طيب إلى صدري ومع عبد الرحمن ከአብዱራህማን ጋርም ደግሞ ሲዋክ ሲዋክ ነበር አለች። رطب እርጥብ የሆነ ሲዋክ ነበር። يستن به በሱም ጥርሱን የሚፍቅበትና የሚሰውክበት የሆነ ሲዋክ እርጥብ የሆነ ሲዋክ እሱ ዘንድ ነበር። فأبده رسول الله صلى الله عليه وعلى آله وسلم أي أطال نظره وأمد نظره ማለት ነው إليه ወደሱ ማለት ነው እይታውን ረዘም አድርጎ ማለት ነው ትክ ብሎ ተመለከተ ማለት ነው። فأبده رسول الله صلى الله عليه وعلى وسلم بصره መልእክተኛው صلى الله عليه وعلى وسلم እይታውን ወደሱ ትክ ብሎ ማለት ነው ተመለከተ። أبده የሚለው ማለት ነው بمعنى أطال نظره ማለት ነው። እይታውን አስረዝሞ ማለት ነው በረጅሙ ትክ ብሎ ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ወደ አብዱራህማን ኢብን አቢ በክር አስዲቅ ማለት ነው ተመለከተ። فأخذت ከዚያም በኋላ ማለት ነው ያዝኩኝ አለች አይሻ ረዲየላሁ ዐንሃ ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። السواك ሲዋክን ማለት ነው ያዝኩኝ አለች። ማለት ከአቡበክር ማን ነው ከአብዱራህማን ኢብን አቢ በክር ወንድሟ ሲዋክን ያዝኩት አለች። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አብዱራህማን ኢብን አቢ በክርን የተመለከቱት ሲዋኩን ማለት ነው ፈልገው ነበር። በዛን ሰዓት ጣረሞት ላይ ናቸውና ያን ያክል ማለት ነው የመናገር ማለት ነው ብቃት አልነበራቸው። ስለዚህ እዛኔ በእይታ ገለጹ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አይሻ ረዲየላሁ ዐንሃ ተረዳችና የዛኔ ምን አለች? ፈአኸዝቱ ያዝኩኝ አለች አሲዋከ ሲዋኩን ፈቀመጥቱሁ አለች። ፈቀመጥቱሁ ከዚያም በኋላ ማለት ነው በጥርሴ ጫፍ ማለት ነው አረጠብኩት ትላለች። ቀምጥ ብሎ ማለት በጥርስ ጫፍ ማለት ነው ማርጠብና ማስተካከል ሲዋኩን ማለት ነው። አረጠብኩት እንደዚሁም ደግሞ አስተካከልኩት በጥርሴ ጫፍ አለች። ወጠየብቱ እንደዚሁም ደግሞ አስዋብኩት እንደዚሁም ደግሞ ማለት ነው አቆነጃጀሁት ወይም ደግሞ አስዋብኩት እንዲማርም ወይም ደግሞ ማለት ነው እንዲያምርም አደረግኩት አለች። ثم ከዚያም በኋላ ደፋዕቱሁ ሰጠሁት አለች። ኢለ ነቢይ ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ገፈተርኩት ብሎ ማለት አይ ቢማና ሰጠሁት ማለት ነው። ደፍዕ ብሎ ማለት መገፍተርና ማለት ነው መከላከል ነበር አስሉ። ነገር ግን ማለት ነው ኢድፈዕ ኢለይ ካለ ማለት ነው ወደ እኔ አምጣ ስጠኝ ማለት ነው። ስለዚህ እዚህ ቦታ ላይም ثم دفعته ከዚያም በኋላ ማለት ነው ሰጠሁት ማለት ነው። ናወልቱሁ ማለት ሰጠሁት አለ። ኢለ ነቢይ ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሰጠኋቸው። አይ ለመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሰጠኋቸው። ፈሰነ ከዚያም በኋላ ሰወቁ ሰለላሁ ዐለይሂ ወዐላ ወሰለም ቢሂ በዚያ በሰጠኋቸው በሆነው ሲዋክ ማለት ነው በሱ ሰወቁ፣ ጥርሳቸውን አጸዱ። ፈማ ረአይቱ የዛኔም አልተመለከትኩም ማለት አይሻ ረዲየላሁ ዐንሃ النبي صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልተመለከትኩም። استن እርሱን ማለት የሚያጸዳ ሆኖና የሚሰውክ ሆኖ አልተመለከትኩም። استنانا መሰወክን ማለት ነው ጥርስን ማጽዳትን ጥርሱን የሚያጸዳ ሆኖ አልተመለከትኩም። ቀጡ በፍጹምና ፈጽሞ ማለት ነው አልተመለከትኩም። አሕሰነ ይበልጥ የተዋበ ሚንሁ ከሱ የዛኔ ጣረሞት ላይ ሆኖ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጥርሳቸውን ካጸዱ ከሆነው ማለት ነው ማጽዳት የበለጠ ሲያጸዱ ተመልክቼ አላውቅም ፈጽሞ አለች አይሻ ረዲየላሁ ዐንሃ። እንግዲህ እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ሐታ ጣረሞት ላይ ሆኖ ሲዋክን ማለት ነው ይሰውኩ ነበር። የሲዋክ አንገብጋቢነትና ይበልጥ ማለት ነው ሙስተሐብና ተወዳጅ የሆነ ሱና ሙአከዳ መሆኑን ጠንካራ የሆነ ሱና መሆኑን ከሚጠቁሙ ማስረጃዎች ውስጥ አንዱ ይህ ነው። ጣረሞት ላይ ሆነው ሰለላሁ ዐለይሂ ወሰለም አንደኛ ማለት ነው መናገር እንኳን ተስኗቸው በቀጥታ ወደ ሲዋክ እይታቸውን አቅጣጫ ትክ ብለው ተመለከቱ። ከዚያም በኋላ አይሻ ረዲየላሁ ዐንሃ ፍላጎታቸውን በመገንዘብና በመረዳት በቀጥታ ሲዋኩን ማለት ነው ሰጠቻቸው፣ አስተካከለ። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ድሮ ማለት በሽታ እሳቸውን ከማግኘቱ በስተፊትና በበሽታ ከመያዛቸው በስተፊት ከሚሰውኩት በሆነው ማለት ነው አስተዋወቅ የበለጠ የዛኔ ነበር የሰወኩት ሰለላሁ ዐለይሂ ወሰለም ጣረሞት ላይ ያሉ ትላለች አይሻ ረዲየላሁ ዐንሃ። فما عدا أن فرغ رسول الله صلى الله عليه وعلى آله وسلم فما عدا ማለት ነው ያን ያክል አልቆየም ማለት ነው። فما عدا አላለፈም። عدا የሚለው ማለት ነው ቢማና አለፈ የሚለውን ትርጉም ይሰጠናል። ማ አፍራሽ ስለሆነ فما عدا አላለፈም ወይም አልቆየም ለማለት ነው። أن فرغ رسول الله صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው አጠናቀው ያን ያክል ምንም አልቆየም ማለት ነው። أن فرغ ከማጠናቀቁ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከማጠናቀቃቸው ያን ያክል ምንም የቆየ ነገር ወይም ምንም የቆየ ቆይታ የለም ማለት አልቆየም። ረፈዐ የደሁ ከዚያም እጃቸውን አነሱ። ሲዋካቸውን ከሰወቁ በኋላ ያን ያክል ብዙም አልቆየ ምንም የቆየ ማለት ነው ዘመን የለም። ከዚያም ረፈዐ የደሁ እጃቸውን ሰለላሁ ዐለይሂ ወዐላ ወሰለም አነሱ። አው ኢስበዐሁ ወይም ደግሞ ማለት ነው ጣታቸውን አነሱ። ኢስበዕ ብሎ ማለት ጣት ማለት ነው። የድ ከሆነ ደግሞ አጠቃላይ ሁሉንም ያማክላል። እጅ ከተባለ የድ የሚለው ሁሉንም ማለት ነው ያማክላል። በተለይ እጅ ሲባል ልክ የሚደረገው ከዚህ ማለት ነው በታች ያለው ከፉ መዳፍ የሚባለው አለ፣ እሱን ይዞ ነው እጅ የሚባለው። ለዚያም ነው አላሁ ስብሓነሁ ወተዓላ በቁርአን والسارق والسارقة فاقطعوا أيديهما بما كسبا نكالا من الله ብሎ አላህ የተናገረው። የሚቆረጠው ከዚህ አይደለም። ኢጅማዕን ማለት የሚቆረጠው ከየት ነው? ከዚህ ነው። ሰራቂ የሆነ አካል ማለት ሩቡዕ ዲናር የሚመዝን የሆነ ገንዘብ የሰረቀ የሆነ አካል፣ ይህ ሲባል 1/4 ዲናር የሚመዝን የሆነ ቢያንስ በእኛ ወደ ማለት 1000 ብር አካባቢና ከዛ በላይ ማለት ነው ይደርሳል። እና ያንን የዘረፈና የሰረቀ የሆነ አካል ይቆረጣል። ከዛ በታች የሰረቀ ግን አይቆረጥም። እና ዞሮ ዞሮ እዚህ ጋር የፈለጉት ምንድነው? ፈቅጠዑ አይዲየሁማ የተፈለገው ከዚህ አይደለም። ከዚህ መቁረጥ አይቻልም። የሚቆረጠው ኢጅማዕን ከየት ነው? أيد የሚለው يد የሚለውን ልክ ያደረገው ምን ላይ ነው? እዚህ ላይ ነው። ግልጽ ይመስለኛል። አይዋ ይሄንኛው ማለት ነው ይሄ ساعد ይባላል። ወደዚህ ከመጣህ ደግሞ ምን ይባላል? ምንድን ነው የሚባለው? مرفق። ወደዚህ ከመጣ ክርን ይባላል። مرفق ይባላል በአረበኛ። እዚህ ጋር ያለው ደግሞ ساعد ተብሎ ይጠራል። ይሄንኛው ደግሞ كف ይባላል። يد ካልክ ደግሞ ማለት ነው يد የሚለው ልክ ካደረግ የሚፈለገው ከዚህ በታች والله أعلم على الأصل ማለት ነው። رفع يده أو إصبعه እጃቸውን ከፍ አደረጉ ወይም ደግሞ ጣታቸውን ከፍ አደረጉ። ثم قال ከዚያም አሉ፣ አይ ወደ ሰማይ ማለት ነው። እጃቸውን ወይም ጣታቸውን ከፍ አደረጉና ثم قال ከዚያም በመቀጠል አሉ في الرفيق الأعلى አይ እኔ ማለት ነው እላይ ካለው ከሆነው ማለት ነው ምን አጋር ጋር መሆን እፈልጋለሁ፣ رفيق ወዳጅ ጋር ማለት መሆን እፈልጋለሁ አሉ ሰለላሁ ዐለይሂ ወሰለም። ይህ ሲባል ወደ አላህ ስብሓነሁ ወተዓላ መጓዝ እፈልጋለሁ። መሞታቸው በዛን ሰዓት እርግጥ መሆኑን አላሁ ስብሓነሁ ወተዓላ አሳውቋቸዋል። ስለዚህ የዛኔ የማይቀር የሆነ ጉዳይ መሆኑን ማለት ነው ስላወቁ ሰለላሁ ዐለይሂ ወሰለም ሲዋካቸውን ከሰወቁ በኋላ ወደ ሰማይ እጃቸውን ወይም ጣታቸውን በመጠቆም في الرفيق الأعلى በላይ ካለው ከሆነ ጓድ ጋር መሆን እፈልጋለሁ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። ثلاثا ሶስት ጊዜ ተናገሩ። ምን አልከኝ? አውማ شك الراوي ነው። أو የሚል ከመጣ ሲጀመር ዘገባ ላይ شك الراوي ዘጋቢ ማለት ነው ሲጠራጠር ነው። إذا كان الماء قلتين لم يحمل الخبث وفي لفظ لم ينجس أي بمعنى أو لم ينجس ማለት ነው። አሁን እዚህ ጋር ምንድነው شك الراوي ዘጋቢው ማለት ነው ምን ይሆናል? ማን ይጠራጠራል። መልእክተኛው ሰለላሁ ዐለይሂ ወሰለም ማለት እጃቸውን ከፍ ያደረጉት ወይም ደግሞ ጣታቸውን ማለት እኔ የዘገብኩለት የሆነ አካል ሲነግረኝ ወይም ያዘገበኝ የሆነ አካል ሲነግረኝ ጣታቸውን ነው ያለኝ ወይስ እጃቸውን? ስለዚህ በአንዱ ላይ መቁረጥ ሲሳነው ሁለቱንም ያሰፍርልሃል። أو ወይም በሚል ማለት ነው ጥርጥር ስላለበት ዞሮ ዞሮ ከሁለት አንዱ ከፍ ተደርጓል። እዛ ላይ መቅጡዕ ነው፣ ግልጽ ይመስለኛል። ቁርጥ ይደረግበታል። ከሁለት አንዱ ከፍ ተደርጓል።
ነገር ግን በውል ማለት ነው የትኛው ነው ከፍ የተደረገው የሚለውን በተመለከተ ግን ራሱ ዘጋቢው ተጠራጥሯል። ዞሮ ዞሮ ማለት ነው እዚህ ላይ መጠራጠሩ ሐዲሱ ላይ ምንም አይነት ቀዋቢሽና ማለት ነው እንደዚሁም ትችት ወይም ነውር ሊያስከትል አይችልም። ምን ያገባን እጁን ከፍ ያድርግ ከፈለጋቸው ማለት ጣታቸውንም ከፍ ያድርጉ። ከሐዲሱ ጋር ምንም ማለት ነው ያን ያክል እንትን የሚል ነገር የለም ያለውን ኸበርና ዜና ከማውሳት ማለት ነው በስተቀር። ثم قضى ከዚያም በኋላ ማለት ነው እንግዲህ ወሰኑ ሰለላሁ ዐለይሂ ወሰለም የዛኔ ሞት ልክ ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን አሉና في الرفيق الأعلى ካሉ በኋላ ثلاثا ሶስት ጊዜ ثم قضى አይ ከዚያም በኋላ ወሰኑ። አይ አላሁ ስብሓነሁ ወተዓላ ሞትን ወሰነባቸው። እችን ዱንያ ማለት ነው የሚከብቱን ዓለም ማለት ነው ተሰናበቱ። وكانت تقول وكانت ነበረች تقول የምትል ነበረች مات بين حاقنتي وذاقنتي ትል ነበር አይሻ ረዲየላሁ ዐንሃ። وكانت ነበረች ማን አይሻ ረዲየላሁ ዐንሃ تقول የምትል ነበረች مات أي ሞቱ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በይነ ሐቂነቲ በኔ ማለት ነው ሐቂነ ብሎ የሚጠራው ወይም ደግሞ ሐቂን ተብሎ የሚጠራው ማ በይነ አስተርቁወተይን በሁለቶቹ ማለት ነው የአንገት ሽንቁሮች ማለት ነው መካከል ያለ ነው። ወደዚህ አካባቢ ያለው ምን ተብሎ ይጠራል? ሐቂን ተብሎ ወይም ሐቂነ ተብሎ ይጠራል። ወደዚህ አካባቢ ያለው ግልጽ ይመስለኛል። ተርቁዋ ተብሎ የሚጠራው እዚህ ጋር ያለው ሽንቁሩ ማለት ነው። ግልጽ ነው፣ ግልጽ አይደለም? እዚህ ጋር አንገት ማለት ነው ጫፍ ላይ ያለው ትከሻ ወደ ትከሻም ሳይገባ አንገት ጫፍ ላይ ሽንቁር አለ የለም? አለ፣ ጎድጎድ ያለ። ስለዚህ ከእሱ ተርቁዋ ተብሎ ይጠራል። ከሱ ከፍ ካልክ ደግሞ ማለት ነው ወደ አገጭ ሳትመጣ ማለት ነው ከፍ ካልክ እዚህ አካባቢ መሀል ላይ ያለው ደግሞ ምን ይባላል? ሐቂና ተብሎ ይጠራል። ከዚያም በኋላ ወዛቂነት ያለች በአገጬና በዚህ ማለት ነው ከአንገት ውጪ ሽንቁር ከፍ ባለው በሆኑ ቦታ መካከል ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ሞቱ አጥፋቸው አይሻ ረዲየላሁ ዐንሃ። ግልጽ ይመስለኛል ኢንሻአላህ። ወፊ ለፍዝ ድምፅ አንሷል። ኧረ ድምፅ ብቻ ያለኝ እንደው እዛ ደግሞ እንዳይረበሽ አይሰማም። እናንተ ጋር ወደ አይሰማም። ስለዚህ እንደዛ ከሆነ በየት ጋር እናድርጋችሁ እንዲሰማ ፊት ለፊት መሆን ያሰማል። ወደ ፊት ለፊት ወደዛ ነው ወደ ከሱ ጋር ወደዚህ ነው ይበልጥ እንዲሰማ። ያለበለዚያ ከጮህን እዛ ምን ረብሻለን፣ እዛ ምን ረብሻለን፣ ሌላ ነገር ነው የሚከሰተው። طيب وفي لفظ በሌላኛው ቃል ውስጥ ደግሞ አይ በሌላኛው ዘገባ ቃል ውስጥ فرأيته ተመለከትኩኝ ينظر إليه ወደሱ ወደ አብዱራህማን ኢብን አቢ በክር ተብሎ ወደሚጠራው የአኢሻ ወንድም ወይም የአቡበክር ረዲየላሁ ዐንሁ ልጅ ወደሱ ተመለከትኩኝ። فرأيته ينظر فرأيته ተመለከትኩኝ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አለች አይሻ ينظر የሚመለከት ሆነው ሳሉ ወይም የሚመለከቱ ሆነው ሳሉ ተመለከትኩኝ إليه ወደሱ ማለት ነው ወደ አብዱራህማን ኢብን አቢ በክር ተብሎ ወደሚጠራው ሲዋክ ወደ ያዘው ወደ ሆነው ወንድሟ የሚመለከቱ በዓይናቸው የሚመለከቱ ሆነው አየኋቸው መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ትላለች። ወዐረፍቱ የዛኔም ተረዳሁ አወቅኩኝ አለች። አነሁ አይ እሳቸው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዩሒቡ የሚወዱ መሆናቸውን ተረዳሁኝ አወቅኩኝ። አሲዋከ ሲዋክን መፋቂያን የሚወዱ መሆናቸውን ተረዳሁ አወቅኩኝ። ፈቁልቱ ከዚያም በኋላ ማለት ነው አልኩኝ አኹዝሁ ለክ ብላ አለቻቸው። አኹዝሁ ልውሰደው ሊያዘው ለከ ላንተ ያ ረሱላላህ ሊያዘው ልውሰድልህ ትፈልገዋለህ ብዬ አልኳቸው አለች አይሻ ረዲየላሁ ዐንሃ። ፈአሻረ ከዚያም በኋላ ጠቆሙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢራእሲሂ በጭንቅላታቸው ጥቆማ ሰጡ። አነዓም ማለት አይ ነዓም ማለት ነው። አሁን እንዴት እፈልገዋለሁኝ ብለው በጭንቅላታቸው አሏት። ትፈልገዋለህ ለአንተ ለያዝልህ በምትልበት ጊዜ የዛኔ አነዓም የሚለውን በጭንቅላታቸው ብለው ማለት ነው ጠቆሙ። የዛኔም አይሻ ረዲየላሁ ዐንሃ ማለት ነው ከወንድሟ ሲዋኩን ተቀብላ አስተካክላ ማለት ነው ምን አደረገች? አርጥባና አስተካክላ ማለት ነው ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰጠቻቸው ይላል። ለፍዙ አልቡኻሪ አለ። ይህ እንግዲህ ማለት ነው ኢማሙ አልቡኻሪ ለፍዝ ነው እስካሁን የተመለከትነው ማለት ነው። ኢማሙ አልቡኻሪ የዘገበበት የሆነው ቃል ይህን ይመስላል። ወሊሙስሊሚን ነሕወሁ አለ። ወሊሙስሊሚን ለኢማም ሙስሊም ደግሞ ዘገባ አለው ነሕወሁ እሱን የመሰለ ከቃል አንጻር የሚለያይ የሆነ ቃል ሆኖ ሳለ ከጽንሰ ሐሳብ አንጻር ግን ተመሳሳይ የሆነ ጽንሰ ሐሳብ ያዘለ የሆነን ዘገባ ኢማም ሙስሊም ሶሒህ ላይ ዘግቧል። ግልጽ ይመስለኛል። ከቃል አንጻር ግን ይህንኑ ቃል አታገኘም ሶሒህ ሙስሊም ላይ።
ሙስሊም ላይ የምታገኘው ማለት ሌላ ቃል ሆኖ ሳለ ከማዕናና ከትርጉም አንጻርና ከጽንሰ ሐሳብ አንጻር ግን ተመሳሳይ አንድ አይነት ጽንሰ ሐሳብ ማለት አስተላላፊና በአንድ አይነት ጽንሰ ሐሳብ ላይ ጠቋሚ የሆነን ቃል ኢማም ሙስሊም ይዘግቧል። ነህወሁ ብሎ ማለት ይሄ ነው። ሚስለሁና ነህወሁ ልዩነት እንዳለው ከአሁን በስተፊት ተወስኗል። ሚስለሁ ራሱ ቁርጥ በጥስ ራሱ ምንም ልዩነት የለውም። ነህወሁ ካልክ ግን የእሱን አምሳያ ከቃል አንጻር ልዩነት ሲኖር ከጽንሰ ሐሳብ አንጻር ልዩነት የሌለ የሆነን ዘገባ ኢማም ሙስሊም ሶሒህ ላይ ዘግቦታል። በጥቅሉ ሙተፈቁን ዐለይህ የሆነ ዘገባ። እንደ ጥቅል ደግሞ ያለውን ፊቅህ ስንመለከት መስአለ ኢጅማዒያ መሆኑን ተዋውሰናል። ኢላ ዳውድ አዛሂሪ ዋጅብ የሚል አቋምን እንዳንጸባረቀ ከፊሎቹ ማለት ነው አኢማዎች ዳውድ አዛሂሪ ተመልሷል ዋጅብ ከማለት አቋሙ ሶላት ላይ ግዴታ አድርጎታል። أنه أوجبه في الصلاة أي أوجب السواك في الصلاة ሶላት ላይ ማለት ነው ግድ እንዳደረገ ተዋውሰናል አይደለም እንዴ? ነገር ግን ከፊሎቹ ማለት أنه رجع عما قال ካለው ከሆነው ነገር ተመልሷል አሉ ከፊሎቹ። ከፊሎቹ ደግሞ لا استقر مذهبه على ما قال ባለው በሆነው ነገር ላይ መዝሀቡና መንገዱ ጸንቷል ተረጋግጧል አሉ። ይሁንና ግን ማለት ነው ኢማም አነወዊ ግን የተናገሩትን ንግግር ተዋውሰናል አይደለም? አይ ማለት የዳውድ አዛሂሪ ማለት ሙኻለፈቱ ዳውድ አዛሂሪ ላ ተضር አትጎዳም ሲሉ የዛኔ ኢማም ሸውካኒ ነይሉል አውጣር ላይ በሚገባ በሆነ ሁኔታ ረድ አድርጓል። እንደውም ጠንካራ የሆነ ንግግር ብርቱ የሆነ ንግግር ተጠቀመ። በል ሀዛ ሚን ተዓሱብ በማለት ነው የተናገረው። ይህ እንደውም ከወገንተኝነት ከጠርዘኝነት ነው የሚመደበው ብሎ ዳውድ አዛሂሪ ኺላፉ ሙዕተበር ነው፣ እይታ ውስጥ ይገባል። ዳውድ አዛሂሪ ከተቃረነ መዝሀቡል ጅምሁር ነው እንጂ ማለት ያለብን ማን ነው መስአላ ኢጅማዕያ ነው ማለት አይቻልም በማለት አስቀምጧል። ወላሁ አዕለም። ዞሮ ዞሮ መዝሀቡል ጅምሁር ይህን ይመስላል በጥቅሉ። የዳውድ ማለት ነው ሙኻለፋ እይታ ውስጥ ቢገባም ግን ከእውነት አንጻር ግን ማለት ነው ከማስረጃ አንጻር ማለት ግዴታ እንዳልሆነ የተገነዘብነው ያሳለፍነው ሐዲስ ጠቋሚ ነው። ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢሲዋክ مع كل صلاة وفي رواية مع كل وضوء من عند البخاري تعليقا يزكب هنا زغبان صحيح. طيب عن أبي موسى الأشعري كأبو موسى الأشعري يتزجب هنا زغبان ይላል رضي الله عنه قال الله ስራውን ከሱ ወደደለትና አለ أتيت النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ዘንድ መጣሁኝ አለ። وهو أي እሳቸውም መልእክተኛው صلى الله عليه وعلى آله وسلم يستاك ማለት ጥርሳቸውን የሚያጸዱ ሆነው ሳሉ بسواك በጥርስን በማጽጃ ማለት ነው ሲዋክ ወይም መፋቂያ ማለት ነው ጥርሳቸውን የሚያጸዱ ሆነው ሳሉ መልእክተኛው صلى الله عليه وعلى آله وسلم ዘንድ መጣሁኝ አለ። رطب እርጥብ በሆነ ማለት ነው ሲዋክ ማለት ነው ጥርሳቸውን ሲያጸዱ መጣሁኝ መልእክተኛው صلى الله عليه وعلى آله وسلم ዘንድ ይላል። قال ከዚያም አለ وطرف السواك على لسانه አለ። قال ማን ነው ይሄን የሚለው? قال አለ ማን? ሰሃቢዩ ማለት ነው። ማን ነው እሱም? አቡ ሙሳ አልአሽዓሪ ተብሎ የሚጠራ ይሆናል የመኒ እሱ ነው። ከዚያም قال አለ እሱ وطرف السواك የሲዋኩ ጫፍ ማለት ነው ወይም የመፋቂያው ጫፍ على لسانه በምላሳቸው ላይ ነው ያለው። መልእክተኛው صلى الله عليه وسلم ምላስ ላይ አለ ጫፉ። የምኑ ጫፍ? የሲዋኩ የመፋቂያው ጫፍ። መልእክተኛው صلى الله عليه وعلى آله وسلم ጥርሳቸውን በሚሰውኩበት ጊዜና በሚያጸዱበት ጊዜ ጥርሳቸውን ብቻ ሳይሆን የሚያጸዱት ሐታ ምላሳቸውንም ጭምር ወደ ውስጥ እየከተቱ በጫፉ ምን ያደርጋሉ? ያጸዱ ነበር صلى الله عليه وعلى آله وسلم። وهو يقول ከዚያም እሳቸው ይላሉ አይ መልእክተኛው صلى الله عليه وسلم የሚሉ ሆነው ሳሉ ጁምላው ማለት ነው جملة حالية ይባላል በነህሩ ቃኢዳ መሰረት። وهو يقول ብሎ ማለት حال كونه قائلا ማለት ነው ባይ ሆነው ሳሉ ግልጽ ይመስለኛል። مثلا ማለት ነው ከአሁን በስተፊት ያሳለፍነው የሆነው ዘገባ لا يمسن أحدكم ذكره وهو يبول የሚል ዘገባ ሳልፈን አላሳለፍንም። وهو يبول ብሎ ማለት በመሽናት ሁኔታ ላይ እያለ ማለት ነው። ጁምላው ምን ሆነ? አረፍተ ነገሩ جملة حالية ማለት ሁኔታ ላይ የሚጠቁም የሆነ አረፍተ ነገር ሆኗል በናህው ቃኢዳ መሰረት። እዚህ ጋርም وهو يقول ሲል ማለት ነው የሚሉ ሆነው ሳሉ አ አ የሚሉ ሆነው ሳሉ ግልጽ ይመስለኛል። ይህ ማለት ነው አ አ የሚለው ንግግር ለማስታወክ ማለት ነው እስከሚቀርብ ድረስ ማለት ነው። ግልጽ ይመስለኛል። ለማስታወክ ማለት እስከሚቀርብ ልክ አንድ ሰው ሊያስታውቅ ሲል እኮ የሆነ እንደዚህ አይነት ድምጽ ያሰማል አያሰማም? አ አ የሚልን ድምጽ ያሰማል። እስከዛ ድረስ ማለት ነው። እንደሚታወቀው የሆነን እንጨት ነገር ወደ አፍህና እንደዚሁም በምላስህ ላይ ማለት ነው ከከተትከውና ወደ ጉሮሮህ ማለት ነው ካመጣኸው ለማስታወክ ትቀርባለህ። የምታስታውቅበትም አጋጣሚ ይከሰታል፣ ይፈጠራል። እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ሲዋክን በሚጠቀሙበት ጊዜ ምላሳቸውን ማለት ነው የማጽዳታቸው ድካ መድረስ ማለት እስከ ማስታወክ ደረጃ ማለት እስከሚያደርሳቸው ድረስ በደንብ ያጸዱት ነበር አስገብተው ማለት ነው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። طيب والسواك ሲዋኩም ደግሞ في فيه ባፉ ውስጥ ሆኖ ሳለ في ውስጥ ظرفية ናት። حرف ማን ነው? حرف ማለት جر ናት። ظرفية ማለት من حيث المعنى ከትርጉም አንጻር ظرفية ናት። في የምትለው ውስጥ የሚለውን ትርጉም ትሰጠናለች። فيه የሚለው ደግሞ ማለት بمعنى الفم ማለት ነው። في فيه أي بمعنى في فمه ማለት ነው። በአፉ ውስጥ ያለ ሆኖ ሳለ ማለት ነው። ሲዋኩ كأنه يتهوع አለ። ልክ እሳቸው መልእክተኛው صلى الله عليه وسلم እንደሚያስታውክ እንደሆነ ሰው ነው ነበር ሲሰውኩ የነበሩት። يتهوع ብሎ ማለት የሚያስታውክ ሰው ነው። كأنه ካፏ حرف تشبيه ስለሆነ አላስታወኩም። ነገር ግን ልክ እንደሚያስታውክ እንደሆነ ሰው ሆነው ነበር ጥርሳቸውን ሲሰውኩ የነበሩት፣ ምላሳቸውን ሲያጸዱ የነበሩት በሲዋክ ይላል። በጥቅሉ ሲዋክን አስመልክቶ ያው مذهب الجمهور سنة مؤكدة مستحب መሆኑን ማለት ነው አንጸባርቀዋል። ወይም ደግሞ ይህ መዝሀብ ማለት የጅምሁሮች ማለት ነው መዝሀብ ነው ሙስተሐብ መሆኑና የተወደደ መሆኑ። ነገር ግን ማለት ዳውድ አዛሂሪ ማለት ዋጅብ ነው ብሎ ሶላት ላይ ግዴታ እንዳደረገ ተወሰነ። ከሶላት ውጭ ግን ግድ አላደረገም። ሶላት ላይ ግን ግዴታ ነው የሚል አቋምን አንጸባርቋል። ከመሆኑ ጋር ማለት ያለ ጉዳይ ይህን ይመስላል። ዞሮ ዞሮ ሲዋክን አስመልክቶ على الصحيح ከማስረጃ አንጻር ሱና ሙአከዳ ነው፣ ሁሌም ልንጠቀመው ይገባል። ሲዋክ ብዙ ጥቅማ ጥቅሞች አሉት። አንድ የአፍን ጠረን ማለት ነው ይለውጣል። በተለይ ከእንቅልፍ ሰውየው በሚነቃበት ጊዜና በሚነሳበት ጊዜ የዛኔ ማለት ነው ሲዋክ መጠቀሙ ማለት ነው በጣም በጣም መልካም የሆነና አንገብጋቢ የሆነ ጉዳይ ነው የሚሆነው። አንደኛ አንተ ሰውንም አዛ ማድረግ የለብህም። ሶላት ላይ ማለት ነው ቁመህ ሰው አዛ ሊሆን ይችላል። ለዚያም ነው እኮ መልእክተኛው صلى الله عليه وعلى آله وسلم من أكل البصل فلا يقربن مصلانا أو مسجدنا ብለው ማለት ነው የተናገሩት ይመጣል ወደፊት እዚሁ ማለት ነው ኪታብ ላይ ዘገባዋል። متفق عليه የሆነ ዘገባ ነው። ማለት ሽንኩርት የበላ የሆነ አካል እኛ የምንሰግድበት የሆነ ስፍራ እንዳይመጣ ነው። ሶላቱ ጀማዓ ይወድቅለታል። የዛኔ ሶላቱ ጀማዓ على الصحيح ዋጅብ ከመሆኑ ጋር የዛኔ ግን ሽንኩርት ከበላ ሰውየው ሶላቱ ጀማዓ ይወድቅለታል። አውቆ ግን ሆን ብሎ ሶላቱ ጀማዓ እንዲወድቅለት መብላት የለበትም። ከፈለገ ግን ሽንኩርት መብላት ካስፈለገው በልቶ ሰውየው ሶላቱ ጀማዓ ይመጣል። ለሱ የዛኔ ግዴታነቱ ይወድቅለታል። ለቤት ስለሚሰግደው ለምን ሰዎችን አዛ እንዳያደርጉ ነው። በመቀጠልም ደግሞ አልመላኢካ መልአኮችም አዛ ይደረጋሉ። ግልጽ ይመስለኛል ኢንሻአላህ። በሶል የሚባለውን ሽንኩርት ማለት ነው መብላትን ኩራስ የሚባል ማለት ወደፊት ይመጣል። በጥቅሉ ጥርስን ማጽዳትና አፍን ማጽዳት ተገቢ የሆነ ጉዳይ ነው። አንገብጋቢ የሆነ ጉዳይ ነው የሚሆነው። ብዙ ጥቅማ ጥቅሞችም አሉ። አንደኛ ንቃት ራሱ ያመጣል። አታፈዘዝ ካልክና እንቅልፍ ነገር ከመጣ ሰወክ ሰወክ ካደረከው ነቃ ነገር ትላለህ፣ ያነቃል ሲዋክ። ብዙ ማለት ጥቅማ ጥቅሞች አሉ። ዞሮ ዞሮ ይህንን ጉዳይ ከሕክምና ባለሙያዎች ጋር ተገናኝተህ ብታወራ ስለሱ ጥቅማ ጥቅም በዝርዝር ማለት ነው ሊነግሩህ ይችላሉ። ወላሁ አዕለም። طيب እዚሁ ላይ እናቁም። አዎ ምንም ሁለት ሐዲስ ብንቀራ ረጅም ነው። በመቀጠል አዲስ አርዕስት ልንጀምር ስለሆነ ያሳለፍነውን በተመለከተ ጥያቄ አለ። እስካሁን ያሳለፍነውን ስንት አርዕስቶችን አስተናገድን? ከጀመርን ጀምሮ